በጣም ጥሩ። በተለያዩ ፊልሞች ላይ በመተወን እንዲሁም በመድረክ ተውኔቶች ላይ በመሳተፍ ተወዳጅነትን አግኝታለች። ከነዚህ ስራዎቿ ጎን ለጎን በቴሌቪዥን ተከታታይ ድራማ በገመና ቁጥር 1 ላይ ብቃቷን አሳይታለች። ሰው ለሰው በተባለው ተከታታይ ቴሌቪዥን ድራማም ላይ በመተወን የመተወን ብቃቷን በብዙዎች አስመስክራለች። በአሁን ሰዓት ደግሞ ዘመን የቴሌቪዥን ድራማና እንተዋወቃለን ወይ በሚል የኢቢኤስ ላይ በሚቀርበው የቴሌቪዥን መዝናኛ ፕሮግራም አቅራቢ ሆና ትሰራለች። ዘመንም ላይ እየተወነች ትገኛለች። ሀና ዮሐንስ ባለፈው ሳምንት በሚስጥር የቀለበት ስነ ስርዓት አድርጋለች። የሀና የቀለበት ስነ ስርዓት በከፍተኛ ሚስጥር የተያዘ ሲሆን ሚስጥሩ እንዳይወጣ በሚልም ከእህቷና ከ11 ዓመት ልጇ ባርኬል ወይም ፓፒ በስተቀር የተጠራ እንግዳ አልነበረም ብለውናል ምንጮቻችን። በሀና ዮሐንስ የቀለበት ስነ ስርዓት በሃይማኖታዊ ስነ ስርዓት የተከናወነ ሲሆን ከሃይማኖታዊ የቀለበት ስነ ስርዓቱ 2 ቀን በኋላ ደግሞ በደብረ ዘይት የሽርሽርና የፎቶ ፕሮግራም ነበረው። ከደብረ ዘይት የፎቶ ፕሮግራም በተጨማሪ በስቱዲዮ ውስጥም ፎቶ ተነስታለች። ከሪዞርቱ በተጨማሪ ማለት ነው። ከ11 ዓመት ልጇም ጋር ቀደም ሲል በነበረው ህይወቷ ከእሱም ልጅ ጋር የሰርግ ስነ ስርዓቱ ላይ የፎቶ ስነ ስርዓቱም ነበረ። ስለዚህ ሀና ዮሐንስ የአዲስ የትዳር አጣማሪዋ ዮሴፍ እንደሆነም ኢትዮፒካ ሊንክ ለማወቅ ችሏል። ለሀና ለዮሴፍ መልካም የትዳር ዘመን እንላለን። ስለዚህ በሚስጥር የተሞሸረችው የእንተዋወቃለንና ወይ እና የዘመኗ የኢቢኤሱ አቅራቢ ሀና ዮሐንስ ናት። ሳቋ ይምጣብኝ ስትይ ነበር።
በዘንድሮም እኮ የለዛ award ላይ እኮ አሸናፊም ነበረች ሀና።
ትክክል።
እሺ፣ ቀጣይ ወሬያችን ከተማችን የ10 ሚሊዮን ብር ንብረትና ካዝና የተወሰደበት አስገራሚ የዝርፊያ ድራማ አስተናገደች። አስገራሚው የዝርፊያ ድራማ ምን ይመስል ነበር? የድራማ ተዋናይ መጨረሻስ ምን ሆነ የሚለውን በቀጣይ የምናነሳው ወሬያችን ነው። ከሙዚቃ በኋላ እንመለሳለን።
Ethiopic. Ethiopic.